ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም ነው? አገር ሁሉ ደህና ነው? እንዴት ነው? ሁሉ ሰላም እንደሆነ እምነቴ ነው። በዚህ ፕሮግራም ለመሳተፍ የቀረባችሁ ሁሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በመቀጠል አንዳንድ ሀሳቦችን ለማንሳት እፈልጋለሁ። በመጽሐፍ ቅዱስ ዙሪያ ስለ እግዚአብሔር ሕግ፣ ስለ ሕግ መጽሐፍ ምን ይላል፣ ስለ ሕግ የእግዚአብሔር ቃል ምን ይላል የሚለውን ነው። እና ከዛ በፊት እንግዲህ የእግዚአብሔርን ሕግ ስንመለከት የተለያዩ ሰዎች የተለያዩ ትርጉም ይሰጡታል። በተለያየ ሃይማኖቶች ሙስሊሞች የተለየ ትርጉም ይሰጡታል። ክርስቲያኖች ራሱ በኦርቶዶክስ፣ በካቶሊክ፣ በተለያዩ ክርስቲያንን በሚሉ ክፍሎችም እንደዚሁ የተለያየ ትርጉም ይሰጡታል ስለ እግዚአብሔር ሕግ። እኛ በዚህ ፕሮግራም ለማየት የምንሞክረው የእግዚአብሔር ቃል ምን ይላል፣ የእግዚአብሔር ሕግ ማለት ምን ማለት ነው። የእግዚአብሔር ሕግ ማለት ምን ማለት ነው የሚለውን ነው። የእግዚአብሔር ሕግ ምን ያስተምረናል፣ እኛ ምን እንድናረግ ነው የእግዚአብሔር ሕግ የሚመክረን የሚለውን ነው። ከዛ በፊት እንግዲህ ይህን አስመልክቶ ራባይ ማይክል የአይሁድ አስተማሪ የሚሉትን ስለ እግዚአብሔር ሕግ መጽሐፍ ቅዱስ የሚለውን የሚናገሩትን ከአይሁድ እምነት አንጻር እንትን ብለው የሚናገሩትን እንመለከታለን። አሁን ከእምነቱ አንጻር ምን ይላል? የእግዚአብሔር ሕግ ምን ይላል? እንዴት ያዩታል? ወንጌል የሚናገረውንስ እነሱ እንደምን እንዴት ይመለከቱታል የሚለውን ለመመለስ ዛሬ ጥረት አደርጋለሁ። ከዛ በፊት እንድንጸልይ ጠይቃችኋለሁ። እግዚአብሔር አምላካችንና አባታችን ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ታላቅና ገናና ዘላለማዊ የሆንክ፣ የማትለወጥ፣ የማትቀየር፣ ልታድነን የወደድክ፣ ደግሞም መድኃኒት ይሆን ዘንድ አንድያ ልጅህን ኢየሱስ ክርስቶስ ወደ ዓለም የላክና በእርሱም ደግሞ የታደግከን፣ መድኃኔ ዓለም ሆኖ መድኃኒት ሆኖ እግዚአብሔር ሆይ ከኃጢአት፣ ከአመፃ፣ ከክፋትና ከዘላለም ውርደት፣ ከዘላለም ሞት፣ ከሰይጣን ግዛት ነፃ እንዲያወጣን ስላደረግክ እናመሰግንሃለን። ባደረክልን መድኃኒት ደግሞ ወደ አንተ እንቀርባለን። በጸጋው ዙፋን በመስቀሉ በኩል ወደ አንተ በክርስቶስ ኢየሱስ ስም እንቀርባለን። ዛሬም ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን፣ እኔንም በምድር ዙሪያ ያሉትን ሁሉን እግዚአብሔር ሆይ ቃልን የሚሰሙትን እንድትባርክና በቃልህም እንድትገናኛቸው በኢየሱስ ክርስቶስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። ስለዚህ ምን ይላል? ምን ይላሉ ሰዎች? ምን ይላሉ? የእግዚአብሔር ቃል ምን ይላል የሚለውን ብናይ ብንመለከት መልካም ነው እላለሁ። ስለዚህ እንዴት እንየው? እንዴት እንመልከተው? እናድምጥ። ከራባይ ማይክል ስኮባክ፣ ራባይ ማይክል ስኮባክ የአይሁድ እምነት አስተማሪ ናቸው። እንዲህ ይላሉ፣ እናድምጣቸው።
Who really wrote the majority of books in the Christian Bible, and it's found in his teachings and in the teachings of those who followed in his path. There are many books in the Christian Bible we don't really know who wrote them, like the book of Hebrews, for example, but it's pretty clear that the author of Hebrews is following in the model of Paul. And one of the most frequent refrains that we
የሚናገረው ምንድነው? ብዙዎችን ማን እንደጻፈ አናውቅም ነው የሚለው። በአዲስ ኪዳን ያሉትን የተጻፉትን ብዙዎችን ማን እንደጻፈ አናውቅም። ለምሳሌ የዕብራውያንን ይጠቅሳል። እንግዲህ ዕብራውያን የተከራከሩበት ምንድነው? የክርስትና የስነ መለኮት አስተማሪዎች ከዛ ነው እንትኑን ያገኙት ማለት ነው። የክርስትና የስነ መለኮት አስተማሪዎች መከራከርን ይወዳሉ። አከራካሪ የሆነ ነገርን ፈልገው በዛ ዙሪያ መከራከር፣ ክርክር ማምጣትን ይወዳሉ አብዛኞቹ ማለት ነው። ሁሉ ማለት አይደለም። ስለዚህ ከዛ አንስተው no ፓውል አይደለም፣ ይሄ ቃል እንደዚህ ነው፣ ይሄ ያነ ቃል እንደዚህ ነው፣ ይሄ ቃል ወይም ፓውል እኔ ነኝ፣ ጳውሎስ እኔ ነኝ አላለም፣ ጳውሎስ እንደዚህ እንደዚህ አላለም ምናምን። ከዛ አንስተው እንትን ይላሉ።
ያንን አይሁዶች ወስደው ደግሞ ሙስሊሞች ወስደው እንደሚያደርጉት ሁሉ አይሁዶችም እንደዚህ ይላል። ስለዚህ ማን እንደጻፈው አናውቅም። Well, በብሉይ ኪዳን ሄድን እንደሆነ ታናህ የታናህን ያየን እንደሆነ ማን የጻፈው? የመጽሐፍ አስቴርን ማን የጻፈው? የተለያዩ መጽሐፎች አሉ። እግዚአብሔር ነው የጻፈው። እግዚአብሔር በመንፈስ ቅዱስ ልኮ ሰዎችን ቅዱሳንን አጻፈ የሚለውን ቃል ተቀበል ነው። በብሉይ ኪዳንም እንኳን እንትን ሚል አለ። ነገር ግን እምነታችን እግዚአብሔር አምላካችን ልኮ በመንፈስ ቅዱስ ልኮ በቅዱሳን ጻፈው። ያን ነው። ከሰዎች ጋር አይደለም ትግላችን። ጳውሎስ ጻፈው፣ ማንም ጻፈው፣ ማንም እግዚአብሔር ልኮ በመንፈስ ቅዱስ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት ካለ ያ ነው ዋናው ቁም ነገር እና ያንን ነው የሚናገረው። እንቀጥል።
Hear from Paul is that we are no longer under the Torah. He actually refers to the Torah as a curse. He often says we are no longer under what he calls the curse of the law.
እንግዲህ ጳውሎስ የሚለው ከሕግ ከመርገም በታች አይደለም፣ ሕግ መርገምን ያመጣል ነው እና ሕግ መርገም ነው ነው የሚለው ጳውሎስ ነው የሚለው ጳውሎስ ሕግ መርገም ነው። ስለዚህ እኛ በክርስቶስ የዳንነው ሁሉ ከመርገም በታች አይደለንም፣ ሕግም አያስፈልገንም። ራባይ ማይክል የሚሉት ሕግ አያስፈልገንም፣ ክርስቲያኖች ሕገ ወጥ ናቸው፣ ሕግ የላቸውም፣ የእግዚአብሔርን ቃል አይጠብቁም፣ አያከብሩም። ለምን? ከሕግ በታች አይደሉምና። ከሕግ በታች አይደለንም ብለው ስለሚሉ ሕግ ሊገዛቸው አይችልም። ከሕግ ውጭ ናቸው፣ ሕገ ወጥ ናቸው ነው የሚለው። እንቀጥል።
The curse of the Torah. In a very famous passage in Galatians, which Paul wrote, book of Galatians, chapter 3, verses 24 to 25, Paul says that the Torah was our schoolmaster, our schoolmaster. I would basically translate this as the Torah really were training wheels. You know, when you get a
ያ school master ኣችን ነው ወይም ደግሞ ሞግዚታችን ነበረ። ክርስቶስ ከመምጣቱ በፊት ቶራ እንደዛ ነበር ይላል ጳውሎስ ነው። እና ዋናው ነገር በእውነት ጳውሎስ የሚለው ወይም ደግሞ ብዙ ክርስቲያኖች ዛሬ ባለባበስ በምናምን ስንጠያየቅ ስንነጋገር no በምትበሉት በምትሉት እናንተ ከህግ ወጣችኋል፣ ከህግ ነፃ ናችሁ። የብዙዎች የፓስተሮች የአስተማሪዎች መረዳት፣ የሃይማኖታዊ ድርጅቶች መረዳት እንደዛ ነው። ይህ ብዙ ጊዜ ስጠየቅበት የነበርኩት የቆየሁት ነው። ከህግ ውጭ ነን። ህግ ማለት ከህግ ክርስቶስ በነፃነት እንድንኖር አርነት አውጥቶናልና ስለዚህ ቶራ አያስፈልገንም፣ የእግዚአብሔር ቃል አያስፈልገንም ማለት የእግዚአብሔር ቃል ሳይሆን የብሉይ ኪዳን ህግጋት አያስፈልጉንም ብል ይሻላል። የብሉይ ኪዳን ህግጋት እኛን አያስፈልጉንም፣ ጠቃሚ አይደሉም ብለው ድምዳሜ ውስጥ ይደርሳሉ። በእውነት እንደዛ ነው ወይ መጽሐፍ ቅዱስ የሚያስተምረው? መጽሐፍ ቅዱስ ምንድን ነው የሚለው? ምን እንድናረግ ነው የሚናገረው? ምንስ ነው ከኛ የሚፈልገው? እግዚአብሔር ከኛ የሚፈልገው ነገር ምንድን ነው? ይህንን ደጋግመን ልንጠይቅ ይገባል። በመጽሐፍ እንድንመለከት እንደምንመለከተው ከዛ በፊት አንድ ላንብብና ወደ ከህግ በታች አይደላችሁም የሚለውን እንትን እላለሁ። ገላትያ ምዕራፍ 3:10 ላይ ከህግ ስራ የሆኑ ሁሉ በእርግማን በታች ናቸውና በህግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግ ሁሉ የተረገመ ነው ተብሎ ተጽፏልና። አሁን ጳውሎስ እዚህ ላይ ምንድን ነው የሚለው? በህግ ስራ የማይኖር ሁሉ፣ የህግን ስራ የማይጠብቅ ሁሉ፣ Jesus፣ የህግን ስራ የማይጠብቅ ሁሉ የተረገመ ነው፣ ለመርገም የተዘጋጀ ነው። ምን ማለት ነው? ያ እምነት ሳይመጣ ሊገለጥ ላለው እምነት ተገዝተን ከህግ በታች እንጠብቅ ነበር። 3:23 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ ይላል። እና ምንድነው ከሕግ በታች አይደለንም ነው የሚለው። ምን ማለት ነው? ምንድን ማለት ነው? ከሕግ በታች አይደለንም ማለት ምን ማለት ነው? እና ራባይ ማይክል እንደሚሉት ሌሎችም እንደሚሉት ሕግ የተረገመ ነው፣ ሕግን ልንጠብቅ ሕግን ልንከተል አያስፈልገንም ማለቱ ነው። ምን ማለት ነው? ለምሳሌ መጽሐፍን ሂደን ስናነብ ዘዳግምን እንውሰድ። ኦሪት ዘዳግምን እንመልከተውና ምንድን ነው የሚለው? የእግዚአብሔር ቃል ምን ይላል? ኦሪት ዘዳግም ምዕራፍ 6ን እንየው። በዛ አንኖርም ወይስ ምንድን ነው? አንተ ልጅህ ልጅህም የልጅ ልጅህም ወደ እድሜያችሁ ሁሉ ልትወርሷት ወደምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ እድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዛትና ሥርዓት ፍጹም ይህች ናት፣ ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ ሽማ ይስራኤል አዶናይ ኤሎሄኑ አዶናይ ኤኻድ የሚለው ነው። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ የአባቶችህን አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግም እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ። በተለይም ብዙ ሳንሄድ ብዙ ሳንወጣ መዝሙረ ዳዊት 119ን ያየን እንደሆነ 176 ጥቅስ አለ። ያ ሁሉ ረጅሙ ያ ነው። ያ ምንድነው? ስለ ሕግ ነው። ሕግህ ለእግሬ መብራት ነው። ሕግህ እንደዚህ ነው። ሕግህ መልካም ነው። ሕግህ ናፈቅኩኝ። ሕግህ ሕግህ ሕግ የእግዚአብሔርን ሕግ ነው የሚናገረው። የእግዚአብሔር ሕግ አስፈላጊያችን ነው። ከሕግ በታች ናችሁ አይደላችሁም ሲል ምን ማለት ነው? ሕገ ወጥ ናችሁ ማለት ነው? ክርስቶስ ነፃነት አወጣን ሲል ከሕግ ነፃ አወጣን ማለት ነው? ክርስቶስ ሕግ ሊያፈርስ መጥቷል? አልመጣም። ሊፈጽም ነው። ስለዚህ እኛ ደግሞ ልንከተል ያስፈልጋል። ሕግ አያድነንም። ምክንያቱም ስንመለከተው ሕግ የተሰጠው ከግብፅ ባርነት እግዚአብሔር ካወጣቸው በኋላ ነው። ይህን አድርጉ ከግብፅ ነፃ አወጣችኋለሁ ብሎ አይደለም እግዚአብሔር ሕግን የሰጣቸው። ከግብፅ ባርነት ነፃ እንዳወጣችሁ ይህንን ሕግ ሰጥቻችኋለሁ ጠብቁ አይደለም ያለው። እግዚአብሔር ነፃ አወጣ በኋላ ነው ሕግን የሰጣቸው። እኛም ከዳነ በኋላ ነው የሕግን ጠቀሜታ የሕግን እንትን የምናውቀው። በክርስቶስ ከሆነ ክርስቶስ በክርስቶስ በኩል ከሆነ ነው። ነገር ግን ከሕግ ነፃ ነን ማለት ምን ማለት ነው ነው ትልቁ ትርጉም እዛ ላይ ነው ያለው። ከሕግ ነፃ ነን ማለት ዋና ትርጉሙ በመንፈስ ነው የምንመላለሰው ማለት ነው። ሕግ ምንድነው? አታመንዝር። ሕግ ምንድነው? አትስረቅ። ሕግ ምንድነው? ምን አድርግ ነው የሚለው? ሕግ ምንድነው የሚጠብቀው ከኛ? ምንድነው የሚጠብቀው? መጽሐፍ እንዲህ ይለናል። ገላትያ 5:19 ጀምሮ ያለውን አነብላችኋለሁ። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። በመንፈስ ብትመሩ የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንዲሁ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም።
አይወርሱም፣ ሊወርሱ አይችሉም። Period። እነዚህ የስጋ ስራ ናቸው። እነዚህን ህግ ይቃወማቸዋል። አትግደል፣ መግደል፣ አታመንዝር፣ ማመንዘር። ህግ የሚለው የሚጠብቀው ህግ የሚፈልገው ነገር አለ። ህግ የሚፈልገው ነገር ይህን አታድርጉ፣ ይህን አትፈጽሙ፣ በዚህ አትመላለሱ፣ ይህ እግዚአብሔር የማይወደው ነው የሚል ነው ህግ። ህግ ማለት ምልክት የሚሰጥ ማለት ነው። የእግዚአብሔርን ንጽህና፣ የእግዚአብሔርን ቅድስና፣ የእግዚአብሔርን ማንነት ቦግ አድርጎ የሚያሳየን የሚያበራልን የእግዚአብሔር ህግ ነው። ያለ እግዚአብሔር ህግ እንዴት አድርገን ነው የምናውቀው? ለምሳሌ አስርቱ ትእዛዛት፣ በአስርቱ ትእዛዛት ውስጥ ነው የእግዚአብሔር ባህሪ የተገለጠው። ሰዎች ደግሞ ምን ማድረግ እንደሚገባቸው የተገለጠው በዛ ነው። እነዛ ምንድን ነው የሚያደርጉት? አመልካቾች ናቸው። ሌባ ነህ፣ የሰው በባህሪው ሌባ ነው፣ አትስረቅ። ሐሰተኛ ነህ፣ ሰው በባህሪው ምንድን ነው? ሐሰተኛ ነው፣ አፍህን ጠብቅ። እንደዛ ነው። ይህን ትችላለህ ወይ? አልቻልንም። ስለዚህ መድኃኒት አስፈለገን። መድኃኒታችን ኢየሱስ ክርስቶስ ተሰቀለልን፣ ሞተልን፣ ተቀበረልን፣ ተነሳልን፣ ሕይወትንም የዘላለምን ሕይወት ሰጠን። ከዛ ምን አለ? ይህ አይደለም፣ ይህ ብቻ አይደለም። ይህ ሕግ ምንድን ነው? የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጠል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት ናቸው። ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ ሁሉ የእግዚአብሔርን መንግሥት አይወርሱም። በሉ ጠጡ፣ ሊዘፍኑ ተነሱ ተብሎ እንደተጻፈው ማለት ነው። ለእግዚአብሔር ክብር ሳይሆን ለዓለም፣ ለሴት፣ ለሰው ክብር የቆመ ለዘፈን የተነሳ አታመንዝር ተብሎ ተጽፏል፣ የሚያመነዝሩ። አትግደል ተብሎ ተጽፏል፣ የሚገሉ። በሐሰት አትመስክር ተብሎ ተጽፏል፣ በሐሰት የሚመሰክሩ። ሕግ የሚለውን ሁሉ የሚቃረን የሥጋ ስራ ነው። ነገር ግን ሌላ ደግሞ አለ እንትን የሚለው የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ራስን መግዛት የሚያስችለው የእግዚአብሔር መንፈስ ነው። የመንፈስ ፍሬ ከሕግ በላይ አድርጓቸዋል። መንፈስ ቅዱስ አንደኛ ከሕግ በላይ ለመሆን አንድ ሰው ከሕግ በላይ ማለት ነው ምን ማለት ነው? ሕግን መጣስ ማለት ነው? አይደለም፣ አይደለም፣ አይደለም። ሕግን የሚጥስ ሁሉ የተረገመ ነው። ሕግን ሁሉ የሚጥስ የተረገመ ነው። ሕግ የተረገመ አይደለም። ሕግ መጥፎ ነው ይላል ጳውሎስ። አይደለም። የእግዚአብሔር ሕግ ፍጹም ሕግ ነው ይላል። ታዲያ ምንድን ነው? ነገር ግን ሕግን ጠብቀን እንኖራለን፣ በሕግ ነው ምንድነው ለሚሉ መርገምን ነው የሚያመጣባቸው። ለምን መጠበቅ አይችሉም? ሊጠብቁበት ለመጠበቅ የሚያስችላቸው ጉልበት የለም። ሰዎች ሕግን ሊጠብቁ የሚችሉበት ኃይልና ብርታት የላቸውም። ስጋ ደካማ ነው። በስጋቸው ሊበረቱ፣ ሊጠነክሩ፣ ሊጎለብቱ አይችሉም። በስጋ የሆነ ሁሉ ስጋ ያሸንፋል። ጦርነት ነው የሚለው። እንደውም እኮ ወደ ከፍ ብለን ስናየው ምን ይላል? ነገር ግን እላለሁ በመንፈስ ብትመላለሱ የስጋን ምኞት ከቶ አትፈጽሙም። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። መልካም የሆነውን ለማድረግ እግዚአብሔርን ለማስደሰት በራሳችሁ ስጋ አትችሉም። ያን ብታረጉ መርገም ነው የሚያመጣው። መርገም በእናንተ ላይ ይነግሳል። መርገም ይውጣችኋል። ለምን? ኃይል የላችሁም፣ ጉልበት የላችሁም። ነገር ግን መንፈስ ቅዱስ ያስችላችኋል። በክርስቶስ በምትሆኑበት ጊዜ ነፃ የሚያወጣው የእግዚአብሔር መንፈስ ሕግ የሚጠብቀው በላይ ያደርጋችኋል። ሕግ አታመንዝር፣ አትስረቅ ይላል። መንፈስ እናንተን በላይ ከፍ ያደርጋችኋል። ከሕግ demand፣ ሕግ ከሚፈልገው በላይ ምክንያቱም መንፈስ ቅዱስ እንዳታመነዝሩ ኃይልና ጉልበት ይሰጣችኋል። እንዳትዋሹ ኃይልና ጉልበት ይሰጣችኋል። በሐሰት እንዳትመሰክሩ ኃይልና ጉልበት ይሰጣችኋል። ብርታት ይሰጣችኋል። መንፈስ ቅዱስ በውስጣችሁ ሆኖ ያጠነክራችኋል፣ ያበረታችኋል። የእግዚአብሔር መንፈስ የኃይል መንፈስ ይባላል። ይህ ምንድነው የኃይል መንፈስ? ሕግ የሚፈልገውን በእኛ ውስጥ ስለሚፈጽም። ያ ማለት ሕግ ጣሾች ነን ማለት አይደለም። በሕግ ነው የምንተዳደረው። የእግዚአብሔር ሕግ መልካም ነው። የእግዚአብሔር ሕግ ድንቅ ነው። የእግዚአብሔር ሕግ ያማረ ነው። የእግዚአብሔር ሕግ ፍጹም ነው መጽሐፍ እንደሚለው። ስለዚህ የመጠበቅ ግዴታችን ነው። ከሕግ በታች ከሕግ በላይ የሆነው ምንድን ነው? መንፈስ ቅዱስ እንደምን እንድንጠብቅ ስለሚያስችለን ነው። ሕግ የሚፈልገው በላይ ስለሚያደርገን ነው። አታመንዝር ሲል እንዳናመነዝር መንፈስ ቅዱስ ኃይልና ጉልበት ይሰጠናል። አትስረቅ ሲል እንዳንሰርቅ መንፈስ ቅዱስ ኃይልና ጉልበት ይሰጠናል። በመንፈስ ቅዱስ የሆነ ሁሉ ዓለምን ይክዳል። ከዓለም ያለውን የሚክድ ሁሉ በእግዚአብሔርን በመምሰል የተሞላ ነው። በጽድቅ የተሞላ ነው። በእውነት የተሞላ ነው። በእግዚአብሔር ማዳን። ስለዚህ ሕግ ወደ ክርስቶስ ያመለክተናል። መድኃኒት ሕግ ማለት prescription ማለት ነው። Prescription ዶክተር ሄዳችሁ ወባ አሟችሁ ከሆነ ወባ አሟችኋልና ያስፈልጋችኋል ብሎ prescription ሲሰጣችሁ ያንንን የዶክተር ወረቀት ወስዳችሁ መድኃኒቱን ትገዛላችሁ። የእግዚአብሔር ሕግ ደግሞ ኃጢአተኛ ነህ፣ በደለኛ ነህ፣ ክፉ ነህ፣ ሐሰተኛ ነህ፣ መድኃኒት ያስፈልግሃል ይላል። ያለ prescription ታዲያ ዝም ብለህ ያገኘውን ዕዳ አንስተህ ትበላለህ፣ ትጠጣለህ እንዴ? አትችልም። ያገኘውን መድኃኒት ብድግ አድርገህ ሄደህ ትገዛለህ እንዴ? ትገዣለሽ እንጂ አትችልም። አይሆንም፣ በፍጹም አይሆንም፣ አይሆንም። ብትወድ ከንቱ ነው። ሕግ አመልካቻችን ነው። ሕግ ወደ ክርስቶስ የሚመራን ነው። የእግዚአብሔር ሕግ እውነተኛው ሕግ ወደ እውነት ነው የሚመራ፣ ወደ ክርስቶስ። ስለዚህ ሕግ የተረገመ አይደለም። ሕግ ከንቱ ብልሹ አይደለም። በእርግጥ ነው በሕግ ውስጥ ሁለት አይነት ሕግ አለ። ሞራል ወይም ደግሞ የሞራል ሕጎች የምንጠብቃቸው አሉ። የስርዓት ሕጎች ተሻሩ፣ ተፈጸሙ ነው የምንላቸው። ተሻሩ እንኳን አንልም። ለምሳሌ በግ ይታረድ ነበር። ለምን ይታረድ ብሎ እግዚአብሔር ሕግን ትእዛዝ ሰጥቷል። ሕግ ነው። የሞራል ሕግ ነው አይደለም። የምንድን ነው? የስርዓት ሕግ ነው። የመታጠብ ሕግ፣ የመንጻት ሕግ፣ እነዚህ እነዚህ ነበሩ። የሚያነጻው የእግዚአብሔር ሕግ ሲመጣ ግን ሁሉ ነገር ምን ሆነ? በእግዚአብሔር በአምላካችን ተጠናቀቀልን። እግዚአብሔር አነጻን፣ በመንፈሱ አነጻን። ሕግ ወደ ክርስቶስ መራን፣ ክርስቶስ በደሙ አዳነን። መንፈስ ቅዱስ በኃይልና በጉልበት አጠነከረን። ስለዚህ ሕግ የእግዚአብሔር ሕግ አይሻርም። ሕግን የሚሽር ሁሉ ከሕግ በታች ነው። ሕግ ደግሞ ያስቀጣዋል። ከሕግ በላይ ሆኖ የሚሄድ ሁሉ ግን የተባረከ ነው። ስለዚህ ከሕግ በላይ እንድንሆን ወደ ክርስቶስ እንምጣ፣ በመንፈስ ቅዱስ ኃይል ጉልበት እንሞላ፣ ከዛም ወደፊት እንራመድ። ያን መጽሐፍ የሚለው አይሁዱ ግራ የተጋባበት፣ ሙስሊሙ ግራ የተጋባበት፣ ሃይማኖታዊ የተለያየ ሃይማኖታዊ ክርስትና ሃይማኖታዊ ግራ የተጋባበት ይሄ ነው። ከሕግ በታች አይደላችሁም ማለት ሕግ የሚፈልገውን መንፈስ ፍሬ እንድታፈሩ ያደርጋል። የእናንተ ፍሬ ነው አይደለም። የማን ፍሬ ነው? የእግዚአብሔር መንፈስ። ይህ ነው መዳን የሚያስፈልገው፣ ይሄ ነው የእግዚአብሔር መንፈስ። የመንፈስ ፍሬ ግን የመንፈስ ፍሬ ምንድነው? የመንፈስ ፍሬ እግዚአብሔር መንፈስ ቅዱስ በውስጣችን ሁኑ የሚያፈራው ለእግዚአብሔር ጽድቅ የሚያዘጋጅ እግዚአብሔርን እንድንመስል የሚረዳ ቅዱስ መንፈስ በውስጣችን ሲሆን ሁሉን ድል እናደርጋለን። ከሕግ በታች አንሆንም እንጂ ሕግ አይጠቅምም። ሕግ ዋጋ ቢስ ነው። ሕግ የተረገመ ነው። አይሁዶች እንዴት አድርጎ ነው የተረዳው? ሰይጣን ነው። ሰይጣን እኮ ነው።
ሙስሊሙ ወስዶ ያጣመዋል፣ ሌላውም ያጣመዋል፣ ሁሉም ያጣመዋል። አይሁዱም ሁሉም እኮ የተጣመመ ነው። ለምንድን ነው? በስጋው ነዋ ለመረዳት የሚሞክረው። በስጋው ለመረዳት፣ በስጋው ለማወቅ፣ በስጋው ነው። በስጋ የሆኑ ሁሉ ደግሞ እግዚአብሔርን ሊያውቁ አይችሉም። ከስጋ የሆኑ ሁሉ እግዚአብሔርን መረዳት፣ ማወቅ፣ መገንዘብ አይችሉም። በፍጹም አይሆንም። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ዛሬ ምንድን ነው ያየነው? ከሕግ በታች አይደለንም። ሕግ ደግሞ ፍጹም ነው። ሕግ ደግሞ የተባረከ ነው። ወደ እግዚአብሔር ሕግ፣ ወደ ክርስቶስ ይመራናል። ወደ ክርስቶስ የሚመራን ትእዛዙ ነው። ወደ ክርስቶስ የሚያመጣን ሕግ ነው። ያለ ሕግ የእግዚአብሔርን ማንነት ማወቅ አንችልም። የእግዚአብሔርን ባህሪ፣ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ ሲል ምን ማለቱ ነው? ሕግ ነው ያ እንዴ፣ ሕግ ነው እኮ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ያም ሕግ ነው። ስለዚህ ግራ አንጋባ። ከሕግ በላይ ማለት በእግዚአብሔር ዳነ፣ በመንፈስ ቅዱስ መንፈስ ቅዱስ ታደገን፣ ከእግዚአብሔር ሕግ በላይ እንድንኖር ኃይልና ጉልበት ሰጠን ማለት ነው እንጂ ሌላው እንደሚለው አይደለም ማለት ነው። ሰላም ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ እግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።